ሙስና ሀገርን በከፍተኛ ሁኔታ ከሚያቆረቁዙ ችግሮች መካከል አንዱ ነው። ለዚህ ነው በሙስና ምንም አይነት ቀልድና ድርድር የማናውቀው። አሁን ከዚህ ቀጥሎ የምጠራቸው ተቋማት በሙስናው ተቀፍድደው ዘብጥያ የተወረወሩ ናቸው። መኖር ለምኔ የመድኃኒት አስመጪ፣ ጊዜያቸው ያለፈባቸው ከ7ና ከ8 ዓመት በላይ የሆናቸውን መድኃኒቶች እያስገባ ከተለያዩ ሰዎች ጋር በመሞዳሞድ የህዝባችንን ጤና ሲያቃውስ ይዘነው ዘብጥያ ወርውረነዋል። ለዚህ ነው በሙስና ምንም አይነት ድርድር አናውቅም የምንለው።
አለ መኖር ለምኔ ነው የላካትችን ያዟት እንደ እጅ መንሻ ያው ለእርሱ ቢያንስም
10 ሚሊዮን።
10 ሚሊዮን።
10 ሚሊዮን።
የያዟት።
ይስተካከላል። አሁን የጠራሁት ተቋም በስህተት ነው። እንደሁም መድኃኒት ከማስመጣት አልፎ ፋብሪካውን በመትከል ለብዙ ሰዎች የስራ ዕድል ለመፍጠር እየተንቀሳቀሱ ነው። ሁለተኛ የክፍለ ከተማውን ስም ከመጥራት እቆጠባለሁ። የመንግስትን የህዝብን መሬት እንደ ቡሄ ዳቦ ከአንዳንድ አካላት ጋር በመሞዳሞድ ሲያድሉ የነበሩ እጅ ከፍንጅ ተይዘው ዘብጥያ ተወርውረዋል። ለሰፊው ህዝብ የምስራች፣ እነዚህን ወንጀለኞች ከገቡበት ዘብጥያ ሊያወጣቸው የሚችል ምንም አይነት ምድራዊ ኃይል
አለ። ኃይል ኃይል አለ ኃይል። እቺን ለእርሶ G+5 መሀል ከተማ ላይ እምብርት ቦታ፣ ከእምብርቱ ዝቅም ከፍም ማለት ይቻላል። እያየን እንጨምራለን።
G+5።
Five።
እቺ መኝታ ቤቷ።
መኝታ ቤት በዚህ በጀርባ በኩል አለ።
ይሁን ይሁን፣ ይስተካከላል።
ይጨመራል። አዎ፣ ይስተካከላል። እያየን ይጨምራል።
እሺ፣ ክበሩ ክበሩ። ያው ምንም አይነት ምድራዊ ኃይል ሊኖር ይችላል። እስካሁን ባደረግነው ጥናት ምንም የያዝነው ወንጀለኛ የለም። ሲኖር ግን ለሰፊው ሕዝብ የምናሳውቅ ይሆናል። ሰፊው ሕዝብ እንግዲህ በትዕግስት ጠብቁን፣ እናሳውቃለን። ለዚህ ነው አሁንም ደግሜ ላለው በሙስና ምንም አይነት ድርድር አናውቅም። አብረን እስካልበላን፣